መጽሐፈ ኢያሱ ምዕራፍ 13። ኢያሱም ሸመገለ፣ በዕድሜም አረጀ። እግዚአብሔርም አለው፣ አንተ ሸመገልህ፣ በዕድሜህም አረጀህ። ያልተወረሰች እጅግ ብዙ ምድር ገና ቀርታለች። የቀረችውም ምድር ይህች ናት፦ የፍልስጤማውያንና የጌሹራውያን አገር ሁሉ፣ በግብፅ ፊት ካለው ከሺሖር ወንዝ ጀምሮ በሰሜን በኩል እስካለችው የከነዓናውያን ሆና እስከተቈረጠችው እስከ አቃሮን ዳርቻ ድረስ፣ የጋዛ፣ የአዛጦን፣ የአስቀሎና፣ የጌት፣ የአቃሮን አምስቱ የፍልስጥኤማውያን መኳንንት፣ በደቡብም በኩል የኤዋውያን የከነዓናውያንም ምድር ሁሉ፣ ለሲዶናውያንም የምትሆን መዓራ እስከ አሞራውያን ዳርቻ እስከ አፌቅ ድረስ፣ የጌባላውያንም ምድር፣ በምሥራቅም በኩል ከአርሞንኤም ተራራ በታች ካለችው በኣልጋድ ጀምሮ እስከ ሐማት መግቢያ ድረስ ያለችው ሊባኖስ ሁሉ፣ በተራራማውም አገር የሚኖሩትን ሁሉ ከሊባኖስ ጀምሮ እስከ ማሴሮን ድረስ ለሲዶናውያን ሁሉ፣ እነዚህን ከእስራኤል ልጆች ፊት አባርራቸዋለሁ። እንዳዘዝሁህም ምድራቸውን ለእስራኤል ርስት አድርገህ አካፍላቸው። አሁንም ይህን ምድር ለዘጠኙ ነገድ ለምናሴም ነገድ እኩሌታ ርስት አድርገህ ክፈለው። የእግዚአብሔር ባሪያ ሙሴ እንደሰጣቸው ከእርሱ ከምናሴ ጋር የሮቤልና የጋድ ልጆች በምሥራቅ በኩል በዮርዳኖስ ማዶ ሙሴ የሰጣቸውን ርስታቸውን ተቀበሉ። በአርኖን ሸለቆ ዳር ካለችው ከአሮኤር በሸለቆ መካከል ካለችው ከተማ ጀምሮ የሜድባን ሜዳ ሁሉ እስከ ዲቦን ድረስ፣ በሐሴቦንም የነገሠ የአሞራውያን ንጉሥ የሴዎን ከተሞች ሁሉ እስከ አሞን ልጆች ዳርቻ ድረስ፣ ገለዓድንም የጌሹራውያንንና የማዕካታውያንን ዳርቻ ሁሉ፣ የአርሞንኤምንም ተራራ ሁሉ፣ ባሳንንም ሁሉ እስከ ሰልካ ድረስ፣ በባሳን የነበረውን በአስታሮትና በኤድራይ የነገሠውን የዐግን መንግሥት ሁሉ፣ እርሱም ከራፋይም የቀረ ነበረ። እነዚህንም ሙሴ መታቸው አወጣቸውም። የእስራኤል ልጆች ግን ጌሹራውያንንና ማዕካታውያንን አላወጡም። እስከ ዛሬም ድረስ ጌሹርና ማዕካት በእስራኤል መካከል ይኖራሉ። ለሌዊ ነገድ ግን ርስት አልሰጠም። ለእስራኤል አምላክ ለእግዚአብሔር የቀረበው በእሳት የተደረገ መሥዋዕት ርስታቸው ነው፣ እርሱ እንደተናገራቸው። ሙሴም ለሮቤል ልጆች ነገድ በየወገናቸው ርስትን ሰጣቸው። ድንበራቸውም በአርኖን ሸለቆ ዳር ካለችው ከአሮኤር ጀምሮ በሸለቆ መካከል ያለችው ከተማ የሜድባ ሜዳ ሁሉ፣ ሐሴቦንም በሜዳውም ያሉት ከተሞቿ ሁሉ፣ ዲቦን፣ ባሞት በዓል፣ ቤት በዓላምንም፣ ያሐጽ፣ ቅዴሞት፣ ሜፍዓት፣ ቂርያታይም፣ ሴባማ፣ በሸለቆም ተራራ ያለችው ጼሬት ሻሃር፣ ቤተ ፌጎር፣ ከፈስጋ ተራራ በታች ያለው ምድር፣ ቤት የሺሞት፣ የሜዳውም ከተሞች ሁሉ፣ በሐሴቦንም የነገሠው የአሞራውያን ንጉሥ የሴዎን መንግሥት ሁሉ ስለነበረ፣ ሙሴም እርሱንና በምድሪቱ የተቀመጡትን የሴዎንን መሳፍንት የምድያምን አለቆች ኤዊን፣ ሮቆምን፣ ሱርን፣ ሁርን፣ ሪባን መታቸው። ከገደላቸውም ሰዎች ጋር የእስራኤል ልጆች ሟርተኛውን የቢዖርን ልጅ በለዓምን በሰይፍ ገደሉት። የሮቤልም ልጆች ድንበር የዮርዳኖስ ወንዝና ዳርቻው ነበረ። የሮቤል ልጆች ርስት ከተሞቻቸውም መንደሮቻቸውም በየወገኖቻቸው ይህ ነበረ። ሙሴም ለጋድ ነገድ ለጋድም ልጆች በየወገኖቻቸው ርስት አድርጎ ሰጣቸው። ድንበራቸውም ኢያዜርና የገለዓድ ከተሞች ሁሉ፣ የአሞንም ልጆች ምድር እኩሌታ በረባት ፊት እስካለችው እስከ አሮኤር ድረስ፣ ከሐሴቦን ጀምሮ እስከ ራማት ምጽጴ እስከ ብጦኒም ድረስ፣ ከመሃናይም ጀምሮ እስከ ዳቤር ዳርቻ ድረስ፣ በሸለቆውም ቤት ሐራም፣ ቤት ኒምራ፣ ሱኮት፣ ጻፎን የሐሴቦን ንጉሥ የሴዎን መንግሥት ቅሬታ ነበረ። ድንበሩም ዮርዳኖስና በምሥራቅ በኩል ባለው በዮርዳኖስ ማዶ የኪኔሬት ባሕር ወዲያኛው ዳርቻ ነበረ። የጋድ ልጆች ርስት ከተሞቻቸው፣ መንደሮቻቸውም በየወገኖቻቸው ይህ ነበረ። ሙሴም ለምናሴ ነገድ እኩሌታ ርስት ሰጣቸው። ለምናሴም ልጆች ነገድ እኩሌታ በየወገኖቻቸው ይህ ነበረ። ድንበራቸውም ከመሃናይም ጀምሮ የባሳን ንጉሥ የዐግ መንግሥት ባሳን ሁሉ፣ በባሳንም ያሉት የኢያዕር መንደሮች ሁሉ 60ው ከተሞች፣ የገለዓድም እኩሌታ በባሳንም ያሉት የዐግ መንግሥት ከተሞች አስታሮትና ኤድራይ ነበረ። እነዚህም ለምናሴ ልጅ ለማኪር ልጆች ሆኑ። ለማኪር ልጆች እኩሌታ በየወገኖቻቸው ይህ ነበረ። ሙሴ በምሥራቅ በኩል በኢያሪኮ አንጻር በዮርዳኖስ ማዶ በሞዓብ ሜዳ ሳለ የከፈለው ርስት ይህ ነው። ለሌዊ ነገድ ግን ሙሴ ርስት አልሰጠም። የእስራኤል አምላክ እግዚአብሔር እንዳላቸው ርስታቸው እርሱ ነው። መጽሐፈ ኢያሱ ምዕራፍ 14። የእስራኤልም ልጆች በከነዓን ምድር የወረሱት ካህኑ አልዓዛርና የነዌ ልጅ ኢያሱ የእስራኤልም ልጆች ነገድ የአባቶቻቸው አለቆች ያካፈሏቸው ርስት ይህ ነው።
እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታው በየርስታቸው በዕጣ አካፈሏቸው። ለሁለቱ ነገድና ለእኩሌታው ነገድ በዮርዳኖስ ማዶ ሙሴ ርስት ሰጥቶ ነበር። ነገር ግን በመካከላቸው ለሌዋውያን ርስት አልሰጣቸውም። የዮሴፍ ልጆች ምናሴና ኤፍሬም ሁለት ነገዶች ነበሩ። ለሌዋውያንም ከሚቀመጡባቸው ከተሞች ለእንስሶቻቸውና ለከብቶቻቸውም ከሚሆን መሰማሪያቸው በቀር በምድሩ ውስጥ ድርሻ አልሰጧቸውም። እግዚአብሔር ሙሴን እንዳዘዘ እንዲሁ የእስራኤል ልጆች አደረጉ፣ ምድሪቱንም ተካፈሉ። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ 40 ዓመት ሰው ነበርሁ። እኔም በልቤ የነበረውን ቃል መለስሁለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልሁ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርሁ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችን በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው። ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቂርያት አርባቅ ትባል ነበር። ይህም አርባቅ በዔናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች። መጽሐፈ ኢያሱ ምዕራፍ 15። ለይሁዳም ልጆች ነገድ በየወገናቸው እስከ ጺን ምድረ በዳ እስከ ደቡብ መጨረሻ እስከ ኤዶምያስ ዳርቻ ድረስ ዕጣ ሆነላቸው። በደቡብም በኩል ያለው ድንበራቸው እስከ ጨው ባሕር መጨረሻ ወደ ደቡብ እስከሚያይ እስከ ባሕር ልሳን ነበረ። ከዚያም በአቅረቢም አቀበት በደቡብ በኩል ወጣ፣ ወደ ጺንም አለፈ። በቃዴስ በርኔ ወደ ደቡብ በኩል ወጣ፣ በሐጽሮንም በኩል አለፈ። ወደ አዳርም ወጣ፣ ወደ ቀርቃ ዞረ፣ ወደ አጽሞንም አለፈ። በግብፅም ወንዝ በኩል ወጣ። የድንበሩም መውጫ በባሕሩ አጠገብ ነበረ። በደቡብ በኩል ያለው ድንበራቸው ይህ ነው። በምሥራቅም በኩል ያለው ድንበር እስከ ጨው ባሕር እስከ ዮርዳኖስም መጨረሻ ነበረ። በሰሜንም በኩል ያለው ድንበር በዮርዳኖስ መጨረሻ እስካለው እስከ ባሕሩ ልሳን ድረስ ነበረ። ከዚያም ድንበሩ ወደ ቤት ሆግላ ወጣ፣ በቤት አራባ በሰሜን በኩል አለፈ። ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወጣ። ድንበሩም ከአኮር ሸለቆ ወደ ዳቤር ወጣ። በሰሜን በኩል በአዱሚም አቀበት ፊት ለፊት በወንዙም በደቡብ በኩል ወዳለችው ወደ ጌልጌላ ተመለከተ። ድንበሩም ወደ ቤት ሳሚስ ውሃ አለፈ። መውጫውም በዓይን ሮጌል አጠገብ ነበረ። ድንበሩም በሄኖም ልጅ ሸለቆ አጠገብ ኢየሩሳሌም ወደምትባለው ወደ ኢያቡሳዊ ወደ ደቡብ ወገን ወጣ። ድንበሩም በራፋይም ሸለቆ ዳር በሰሜን በኩል ባለው በሄኖም ሸለቆ ፊት ለፊት በምዕራብ ወገን ወዳለው ተራራ ራስ ላይ ወጣ። ድንበሩም ከተራራው ራስ ወደ ኔፍቶ ውሃ ምንጭ ደረሰ። ወደ ኤፍሮንም ተራራ ከተሞች ወጣ። ቂርያት ይዓሪም ወደምትባል ወደ በዓላ ደረሰ። ድንበሩም ከበዓላ በምዕራብ በኩል ወደ ሴይር ተራራ ዞረ። ክሳሎን ወደምትባል ወደ ይዓሪም ተራራ ወገን በሰሜን በኩል አለፈ። ወደ ቤት ሳሚስ ወረደ፣ በተምና በኩልም አለፈ። ድንበሩም ወደ አቃሮን ወደ ሰሜን ወገን ወጣ፣ ወደ ሽክሮን ደረሰ። ወደ በዓላ ተራራ አለፈ፣ በየብኒኤል በኩልም ወጣ። የድንበሩም መውጫ በባሕሩ አጠገብ ነበረ። በምዕራቡም በኩል ያለው ድንበር እስከ ታላቁ ባሕርና እስከ ዳርቻው ድረስ ነበረ። ለይሁዳ ልጆች በየወገናቸው በዙሪያው ያለ ድንበራቸው ይህ ነው። እግዚአብሔርም ኢያሱን እንዳዘዘው ለዮፎኒ ልጅ ለካሌብ በይሁዳ ልጆች መካከል ቂርያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የዔናቅ አባት ነበረ። ካሌብም ሦስቱን የዔናቅን ልጆች ሴሲንና አኪመንን ተላሚንም ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤርም ስም አስቀድሞ ቂርያት ሴፍር ትባል ነበር። ካሌብም ቂርያት ሴፍርን ለሚመታ ለሚይዛትም ልጄን አክሳን አጋባዋለሁ አለ።
የካሌብ ወንድም የቄኔዝ ልጅ ጎቶንያል ያዛት፣ ልጁንም አክሳን አጋባው። እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው። እርሷም ከአህያዋ አወረደች። ካሌብም ምን ፈለግሽ አላት። እርሷም በረከትን ስጠኝ፣ በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውሃውን ምንጭ ስጠኝ አለችው። እርሱም የላይኛውንና የታችኛውን ምንጭ ሰጣት። በየወገኖቻቸውም የይሁዳ ልጆች ነገድ ርስት ይህ ነው። በደቡብም በኩል በምድራቸው ዳርቻ አጠገብ እስከ ኤዶምያስ ድንበር ያሉት የይሁዳ ልጆች ነገድ ከተሞች እነዚህ ነበሩ፦ ቀብስኤል፣ ኤዴር፣ ያጉር፣ ቂና፣ ዲሞና፣ አድአዳ፣ ቃዴስ፣ ሐጾር፣ ይትናን፣ ዚፍ፣ ጤሌም፣ በዓሎት፣ ሐጾር ሃዳታ፣ ሐጾር የምትባለውም ቂርያት ሐጾር፣ አማም፣ ሽማዕ፣ ሞላዳ፣ ሐጸርጋዳ፣ ሐሽሞን፣ ቤትጳሌጥ፣ ሐጸር ሹዓል፣ ቤርሳቤህ፣ ቢዝዮትያ፣ በዓላ፣ ኢዩም፣ አጼም፣ ኤልቶላድ፣ ኪሲል፣ ሄርማ፣ ጺቅላግ፣ ማድማና፣ ሳንሳና፣ ልባዎት፣ ሺልሂም፣ አይን፣ ሪሞን 29 ከተሞችና መንደሮቻቸው። በቆላው ኤሽታኦል፣ ጾርአ፣ አሽና፣ ዛኖአ፣ አይንገኒም፣ ታጵዋ፣ አይናም፣ የርሙት፣ አዶላም፣ ሰኮት፣ አዜቃ፣ ሽዓርአይም፣ አዲታይም፣ ግዴራ፣ ግዴሮታይም 14 ከተሞችና መንደሮቻቸው። ጽናን፣ ሃዳሻ፣ ሚግዳልጋድ፣ ዲልአን፣ ምጽጳ፣ ዮቅትኤል፣ ለኪሶ፣ ቦጽቃት፣ ኦዶላም፣ ከቦን፣ ለህማስ፣ ኪትሊሽ፣ ግዴሮት፣ ቤትዳጎን፣ ናዕማ፣ መቄዳ 16 ከተሞችና መንደሮቻቸው። ልብና፣ ኤቴር፣ አሻን፣ ይፍታህ፣ አሽና፣ ንጺብ፣ ቅኢላ፣ አክዚብ፣ መሪሳ 9 ከተሞችና መንደሮቻቸው። አቃሮን ከተመሸጉና ካልተመሸጉ መንደሮቿ ጋር፣ ከአቃሮንም ጀምሮ እስከ ባህር ድረስ በአዛጦን አጠገብ ያሉት ሁሉ ከመንደሮቻቸው ጋር። አዛጦንና የተመሸጉና ያልተመሸጉ መንደሮቿም፣ ጋዛና የተመሸጉ ያልተመሸጉ መንደሮቿ እስከ ግብፅ ወንዝና እስከ ታላቁ ባህር ዳርቻ ድረስ። በተራራማውም አገር ሳምር፣ የቲር፣ ሶኮ፣ ደና፣ ዳቤር የምትባለው ቂርያት ሰና፣ አናብ፣ ኤሽታሞአ፣ አኒም፣ ጎሶም፣ ሆሎን፣ ጊሎ 11 ከተሞችና መንደሮቻቸው። አራብ፣ ዱማ፣ ኤሽአን፣ ያኒም፣ ቤትጣጳ፣ አፌቃ፣ ሁምጣ፣ ኬብሮን የምትባለው ቂርያት አርባቅ፣ ጺኦር 9 ከተሞችና መንደሮቻቸው። ማዖን፣ ቀርሜሎስ፣ ዚፍ፣ ዩጣ፣ ኢዝራኤል፣ ዮቅድዓም፣ ዛኖዋህ፣ ቃይን፣ ጊብአ፣ ተምና 10 ከተሞችና መንደሮቻቸው። ሃልሁል፣ ቤትጹር፣ ጌዶር፣ ማዕራት፣ ቤት አኖት፣ ኤልትቆን 6 ከተሞችና መንደሮቻቸው። ቂርያት አሪም የምትባለው ቂርያት በዓል፣ ረባት 2 ከተሞችና መንደሮቻቸው። በምድረ በዳ ቤት አረባ፣ ሚዲን፣ ስካካ፣ ኒብሻን፣ የጨው ከተማ፣ አይንጋዲ 6 ከተሞችና መንደሮቻቸው። በኢየሩሳሌም የተቀመጡትን ኢያቡሳውያንን ግን የይሁዳ ልጆች ሊያሳድዷቸው አልተቻላቸውም። ኢያቡሳውያንም እስከ ዛሬ በይሁዳ ልጆች መካከል በኢየሩሳሌም ውስጥ ተቀምጠዋል።